ፌስቡክ ተፋቅረን ነበረው።
እሺ።
ከዛም በኋላ እኔ እዛ እስከሚሄድ ድረስ በቃ ጭንቅላቴ ላይ ውጭ ነው የምለው። በጣም ነው የሚወድኝ፣ በጣም ነው የሚያፈቅረኝ። በጣም በቃ በቀን 20 ይደውላል።
እሺ።
ከዛ ኢትዮጵያ ገባውና አይቼ በቃ ማለት ያው ተገናኝተን ተመልሼ ከመጣሁበት ሰዓት ጀምሮ ፍቅር የሚባል ነገር የለም። ፍቅር አይሰጥኝም፣ ምንም ነገር የለም። እንደ በፊቱ ፍቅሬ ማሬ የለም። አንቺ ሴትዮ ማለት ጀመረ። በፊት ሀቢብቴ እያለ ማለት።
አሁን ነው መሸሽ፣ አሁን ነው መሸሽ። خلاص ለአንቺ የነበረው ፍቅር شوي ነበረ። خلاص خلاص خلاص። አሁን በቃ መሸሽ ነው ያለብሽ፣ መሸሽ። እንደው ቪዲዮ እስከ መጨረሻው ስሙት እህቶቼ። ሀቢባ ቤት የሌለ ጉድ የለም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ። እንግዲህ የዚች እህታችን ታሪክ የአብዛኞቹ ሊሆን ይችላል። በሚዲያ እየተዋወቃችሁ ሰው በፍቅር በምን በምን ሊጎዳችሁ ይችላል። ግን ራሳችን የምናስጎዳው ራሳችን ነን፣ እውነት ለመናገር ማለት ነው። እንኳን በሚዲያ ተዋውቃችሁ ምን ብላችሁ ቤተሰብ በወግ በማዕረግ ድሯችሁ እንኳን በአሁኑ ሰዓት በጣም የከፋ ጊዜ ላይ ነው ያለ ነው እና ከጥቅመኛ ፍቅረኞች አላህ ይጠብቃችሁ። የዚች ልጅ ታሪክ ያስቃልም ያሳዝናልም። እውነት ልጅቷ ግን በጣም ነው የምታሳዝነው፣ ምስኪን ናት። እና አገር ገብታ በፌስቡክ ስትጀናጀነው በፍቅሬ በማሬ የቆዩት 1 አመት ከ8 ወር የስልክ ፍቅር ማለት ነው። ከዛ አገር ገባች እንግዲህ በቃ ምናምን ምናምን ነገር ተፈጸመ ፈጻጸመ خلاص የሚፈልገውን ደረሰ ማለት ነው። ከዛ በኋላ እሷ ተመልሳ መጣች። ለማንኛውም እስቲ ቪዲዮ ላስገባላችሁ።
ፌስቡክ ተፋቅረን ነበረው።
እሺ።
ከዛም በኋላ እኔ እዛ እስከሚሄድ ድረስ በቃ ጭንቅላቴ ላይ ውጭ ነው የምለው። በጣም ነው የሚወድኝ፣ በጣም ነው የሚያፈቅረኝ። በጣም በቃ በቀን 20 ይደውላል።
እሺ።
ከዛ ኢትዮጵያ ገባውና አይቼ በቃ ማለት ያው ተገናኝተን ተመልሼ ከመጣሁበት ሰዓት ጀምሮ ፍቅር የሚባል ነገር የለም። ፍቅር አይሰጥኝም፣ ምንም ነገር የለም። እንደ በፊቱ ፍቅሬ ማሬ የለም። አንቺ ሴትዮ ማለት ጀመረ። በፊት ሀቢብቴ እያለ ማለት ነው። እና በቃ ግራ ተጋባው። ሊቶይ ብልም በጣም ነው የሚወደው፣ መተው አልቻልኩም። ሊቀጥል ብልም ማመን አልቻልኩም። እስኪ ምንድን ነው ፍቅር እኔ ከመጣው በኋላ የቀየረው? ግራ አጋባኝ። በእድሜ ትንሽ በልጣሎ እሱ ጨንቆት ይሁን ምን እንደሆነ ግራ ገብቶኛል። ለቡ ሲሄድ አርጅቼበት ይሁን እግዚአብሔርን ግራ ግብት ብሎኛል። ይተወሻለሁ ካላ ራሴን ከግርግዳ ጋር ነው የሚያፈጣፍጠው። የመዳም ስራ አይሰራልኝም። ምን ይሻልኛል? እስኪ መላ በይኝ።
ከባድ ነው። መጀመሪያ የተዋወቃችሁት በፌስቡክ ነው?
መጀመሪያ በፌስቡክ ነው፣ ግን በጣም ነው የሚያፈቅረው። ግን ጸባዩ በጣም ተቀያየረብኝ አይቼ ከመጣሁበት በኋላ።
እሺ፣ ከዛም በኋላ በፌስቡክ ስንት ጊዜ አወራችሁ?
1 አመት ከ8 ወር።
Okay፣ አመት ከ8 ወር በፌስቡክ አውርታችሁ ኢትዮጵያ ስትገቢ ሽማግሌ ልኮ ነው የተጋባችሁት? ቤተሰብ
አልተጋበንም ማለት ያው ተገናኘን፣ በቃ እንዲሁ normal ተገናኝተን ተመለሰን። ከዛም በኋላ አንቺ ስትመለሺ ወደ ኢትዮጵያ ልትመለሺ ስትይ ከ4 ወር ሲቀርሽ አገር ቤተሰብ ልክልሻለሁ አለኝ። ከዛ አሁን አንድ አራት ጊዜ ሲጨቀጭቀው ቆይ መጀመሪያ ነይና እኔና አንቺ ተጋብተን ከዛ ቤተሰብ ጋር ይኬዳል፣ የእናንተ ሀገር ሩቅ ነው ይልኛል።
Okay፣ እሺ፣ አመት ከ8 ወር በፌስቡክ አውርታችሁ ኢትዮጵያ ሄደሽ በአካል ተገናኝታችሁ እሱ ቤት ስትኖሩ ስንት ጊዜ ነው ይኖራችሁ? አንቺ ወደ አረብ መልሰሽ ከመምጣትሽ በፊት?
አንድ ቤት አልኖረንም። እንዲሁ በቃ ተገናኘን 15 ቀን ምናምን ጋር እሱ ጋር ሆንኩት። ከዛ በቃ እኔ ወደዚህ
በአካል ያገኘሽ ለ15 ቀን ብቻ ነው ሰውየው?
አዎ አግኝቼ በቃ እኔ ለራሴ ጉዳይ ነበረኝ። ምንም ማለት ያው እሱ ፈጽሜ ተመልሼ መጣሁት። ከመጣሁ አንድ ዓመት
አረጋችሁ
እንዴ ይቀራል ብለሽ ነው? በደንብ ነው አብዬ።
አዎ እሱማ በ15 ቀንማ አይቀርም ግዴታ እየተገናኛችሁ 15 ቀኑ ታረጋላችሁ። እሺ ከዛም በኋላ already እሱ በአካል አየሽ፣
በአካል አገኘሁት። በቃ ወደ ቤተሰቦች ሽምግልና ምናምን መላክ አልፈለገም። ለምን እንደሆነ ግራ ገባው። ፍቅሩም እንደ በፊቱ አይደለም፣ ቀነሰብኝ።
ወላ ሙሽኪል አይ ወላሂ ክብራችን የምናጣው በራሳችን እጅ፣ በራሳችን ስልክ፣ በራሳችን ምላስ ዙሮ የምናለቅሰው እራሳችን። አያችሁ፣ አልፎ ተርፎ ጦሳችን ለቤተሰብ ይተርፋል።
ኧረ ተው ወላሂ እህቶቼ ልብ ግዙ حبايبي ተው። ትዳር እንደዚህ በመንገብገብ የሚሆን ነገር የለም። ሲጀምር ተንገብግባችሁ ያገኛችሁት ትዳር مافي مافي እድሜ የለውም። እድሜው forged ነው። ትክክለኛ ትዳር ከፈለጋችሁ አላህ ይሰጣችኋል ኢንሻአላህ። ለእናንተ ያለው የትም አይሄድም። ተረጋጉ እስቲ መጀመሪያ ራሳችሁን አረጋጉ። እንዲህ በመዳም ቤት እየተሯሯጥን ምን አለች? ጭንቅላቴን ከግድግዳ አጋጨዋለሁ አለች። ወላሂ የሚፈሳትን ደም አሳይታለች። ከግድግዳ እየተጋጨች በተጨናነቀች ሰዓት የሌለባት ድሮ ማታውቀው በሽታ ይዟት አልፋ ተርፋ ነስር ነው የሚነስራት። ስለሱ ስታስብ ማለት ነው። በቃ ይነስረኛል፣ ባፌ በአይኔ ይወጣል አለች። እንትኔን አፍንጫዬን ስዘጋበት በአይኔ ደም ይወጣል አለች። አስቡት፣ ይህን ያህል ውስጧ ተሰብሯል። ግን ለማይሆን ፍቅር ማለት ነው። ይህ ፍቅር አባቱ ይጥፋ። የምን ፍቅር ነው? እንደው ባገኘው የምር ለአንዴና ለመጨረሻ ጊዜ አዳብነው ነበረ። የ fake ኡን ፍቅር ነው ያልኩት፣ እውነተኛው አይደለም። ላላላ እውነተኛውማ I love you too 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 much ላላላላ normal ኡ ፍቅር ፍቅር ስላችሁ ዝም ብሎ መጅንጅንጅንጅን አይደለም። ትክክለኛ ትክክለኛ ፍቅር ታውቁታላችሁ አይደል? እሱ ይቀመጥ፣ እሱ ማንም አያነቃንቀውም። حبايبي fake ኡን ነው ያልኩት እኔ። እና ወላሂ በጣም ከባድ ነው። 1 አመት ከ8 ወር እንግዲህ እንትን ብላ አፍቅረው አገር ገባች። በ15 ቀን ውስጥ እንግዲህ በቃ እንደፈለገ ጀረባት፣ ጀረብ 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 ባረጋት። خلاص አትሆነኝም አለ ማብቃ አልፈልግም። ይሄ እኮ ብታቂ አልፈልግሽም እያለ ነው። አፋውጥቶ ባይልሽም እንደማይፈልግሽ እየነገረሽ ነው። ስለዚህ እንደዚህ ከምታለማምጪው ባናቱ ይተከል። ላለፈው ነገር ደግሞ በቃ ትምህርት ሆኖሽ አንቺ ገና ወጣት ነሽ፣ የተሻለውን አላህ ይሰጥሻል። እና እንደዚህ ሆኖ ትዳር مافي ወላሂ ለፍቅር ዋጋ ይከፈላል። ዋጋ መክፈል እንደዚህ አይደለም። እና እህቶች ራሳችሁን አትጉዱ፣ ለራሳችሁ ጊዜ ስጡ። خلاص خلاص خلي يولي እንዴ ጥርግ ይበል። ከበደ ቢሄደ መስፍን ይመጣል፣ መስፍን ቢሄደ እንትና ይመጣሉ። ጉድ እኮ ነው። ደግሞ እንደዚህ ሆነ እንደዚህ ይሉኝታ ይዞት ራሱ ቢያገባሽ እኮ ደስተኛ የሆነ ኑሮ አያኖርሽም። እርግጠኛ ነኝ። ድሮ ይፖስተኝ ነበር፣ ድሮ በ story እንደዚህ ይለኝ ነበረ፣ በቲክቶክ ይለጥፈኝ ፎቶዬን ምናምን እያለ እኔ በሱ አላምንም ወላሂ። አንቺን ለማታለል ሊሆን ይችላል። እንደዛ የሚያደርጋቸው ይሄን 10 ሴቶች ይኖራሉ እንዳንቺ የሚያደርጋቸው ማለት ነው። እና በቃ እንደ ወንድ ልጅ ነው እንደዚህ አልቅሶ ለምኖ ሲያገባ የሚያምርበትም የዛኔም ነው ትዳር የሚያምረው። ሴት ልጅ ግን እንደዚህ ሆና ወንድ ልጅ እንትን ካለች ያኔ ነው የተዋረደችው። የምሬን ነው የምላችሁ። ትሽ ምን አመጣው እንዴ? ኧረ ተው እህቶቼ፣